እዚህ ፈተናውን ጠንከር ጨመር እያደረግን አባን እንጥላለን። አዎ እናሳስታለን። ላማ ሳንቶራ ራማ ጃንደራሂ አባ ራማ ሳንዶራ እንጀራሂ ራማ ሳንዶራ አሁን አሁን ውጡ ውጡ የሚለውን መንፈስ ስለረጯቸው ሳይውሉ ሳያድሩ ገዳሙን በመልቀቅ ፈጥነው ይወጣሉ። እመኑኝ እመኑኝ፣ የብዙ ዘመናት ከባድ ልምድ ስላለኝ ከአንዱም አያመልጡም። እመኑኝ፣ አሁን ይወጣሉ፣ አሁኑን ይወጣሉ። የጨለማው አምላክ ንጉሥ ራማ ሳንዶራ የአባን ቆም ቀሚሱን በቁም አስለቅ ወልቄ ባለም ሲኳትኑ ማየት ነው እቅዴ። አዎ ባለም ሲኳትኑ አባን ማየት ነው እቅዴ። እመኑኝ፣ ይሰራል፣ ይሰራል፣ ይሰራል። እመኑኝ፣ እመኑኝ፣ ይሰራል፣ ይሰራል። አባ አባ ይውጡ፣ ይሰራል።
ይሄ ወዝ የጠገበ ቆብ፣ ይህ ዝርፋፋ ቀሚስ ፍኖተ አበውን ተከትሎ መድረስ ለማየት መታደል ነው፣ ጸጋ ነው መመንኮስ። የዓለምን ግሳንግስ ዳንኪራና ድግስ ጸሎትና ደስታን መተው ነው መመንኮስ። ዘመድ እድራለው፣ ለቅሶ እደርሳለሁ፣ ብዙ ልጅ ወልጄ ወግ ማዕረግ ያለው፣ ይህንን ብሰራ ይህንን አግኝቼ ቪላ ቤት ገዝቼ መኪና ነድቼ ይድላኝ ልደላደል ንጉስ ልሁን ልምራ አይሉም አባቶች። እና እነርሱን መስዬ የለበስኩትን ቆብ ያረኩትን ቀሚስ ሞት ሞት ካልወሰደኝ በቀር በፍጹም አላረክስ። በዚህ ክፉ ሐሳብ እንዳልደናቀፍ አምላኬ ጠብቀኝ፣ አምላኬ በናኳት ዓለም ላይ ከቶ እንዳልመለስ እርዳኝ አምላኬ።
አባ አባ ፈተናውን በራስዎ ጊዜ ጨመሩ። ረማዛን ዶሮ ጀራሂ አበሳጩን፣ አበሳጩን፣ አባ አበሳጩን፣ ከአንዱም አያመልጡ። ይዘገያል እንጂ አባ ከአንዱም አያመልጡም። ከአንዱም ፈተና አያመልጡም። ከአንዱም አያመልጡም።
ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር
አያመልጡም። አዎ አባ ፈተናውን አከበዱ በራስዎ ጊዜ። ከአንዱም አያመልጡም አባ። ማዛንዶራ አሁን እናያለን። አባ አዎ እኒህ ሽማግሌ
ጤና ይስጥልኝ። እንደምን ዋሉ አባቴ?
ተሩቅ አገር ገና አሁን መግባቴ የበዓቱ ሰዎች ናቸው። እዚህ የበቁ አባት አሉ፣ ደግ ናቸው። እሳቸው ቢመርቁህ ያመጣውም ነገር ደግሞ ለበረከት ለእሳቸው ብትሰጣቸው ደግ ነው ብለው ነው እርስዎ ጋር የመጣሁት። የኔ አባት አያወሩም እንዴ? የኔ አባት እናም እሺ በሉኝ። ለእርስዎ የሚሆን ትልቅ ነገር ነው ያመጣው። በእውነት በጣም በጣም ብዙ ነገር። ይሄ የሚያዩት በጣም ውድ ስልክ ነው። ከውጭ ሀገር ለእርስዎ ብዬ ነው ያመጣሁት። እናም ይህን ይቀበሉኝ። ይሄው ደግሞ በጣም ውድ ላፕቶፕ ይሄው ይመልከቱ። ቢፈልጉ ከዓለም ቢያሻው ከሀገር እዚሁ ሳይወጡ ከባቶ ዓለምን ቁጭ ብለው እዚሁ ያያሉ። ለምን ወደ ዓለም ይገባሉ? ምን ችግር አለው? የያዙ ይንኩ፣ ይቀበሉኝ፣ ንሱ ደግሞ ይመርቁኝ። የአባት ምርቃት በረከት አይደለ እንዴ? ያዙ። እኔ ሌሎች አባቶች ደግሞ በረከት እንዳገኝ መሄዴ ነው። ይቀበሉ።
ራማሳንዶራ አባ ገንዘብ አባ አዎ አዎ የጨለማው ንጉስ አሁን ለመልካም ነገር ሳይጠቀሙበት አባ ራማሳንዶራ ይዙት ይጠቀሙ። ዓለም አባ ይሄ ነው ይጠቀሙ። ገዳማዊ ሕይወት ደህና ሰንበት፣ ገዳማዊነት ገና ሰንበት። ይህንን ሲነካኩ ሲውሉ የለም ሌላ ስራ የለም።
ወይ አለ ትቼሽ ብኮበልል በአቴ ድረስ ደግሞ መጣሽ ዳግም። ያለውን መጽውቶ ንግስናውን ትቶ ወርቅ ካባ አውልቆ ለእግሩ ሳይጫማ ውሃ እየተጠማ ላይኑ እንቅልፍ እንዳጣ በዛ ላይ ቤቱ ዝናብ አፍሳሽ ልክ እንደ መሬቱ ገላው ጭድ አብቅሎ ሰውነቱ ረግፎ ቆዳውም ተገፎ ምንም ሳያጠፋ በአንዳችም ሳይበድል ወድቆ እየሰገደ ማረኝ ማረን በሚሉ አባቶች ገዳም ተቀምጬ እንዴት እንዴት አጽማቸው ላይ አንጥፌ ልተኛ? ኧረ አይሆንም፣ ኧረ አይሆንም፣ ከቶ አይደረግም። አዎ አሁን ዓለምን አልመስልም፣ ዓለምን አልመስልም። አዎ።
ራማሳንዶራ አባ በራስዎ ጊዜ ፈተና ከበዱ፣ በራስዎ ጊዜ ፈተና ከበዱ።
ራንቻለ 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 አታታይ ግድ የለም ማታለልሽ ከቶ ለምን ነው?
አባ እኒህ ሽማግሌ፣ እኒህ ሽማግሌ
ካንቺ ጋር ላልሆን እስከ ወዲያኛው። የኔስ አገሬ በሰማይ ነው። የኔስ አገሬ በሰማይ ነው።
አባ አሁን አያመልጡም።
እንደምን ዋሉ አባቴ? ደህና ውለዋል? አቤት አቤት ቅድስና! እኛ እኮ ዝም ብለን እኮ ነው መነኮሳት የምንባለው። ኧረ አይድሌ አይድሌ! እንደሱ ያለ ቅዱስ፣ እንደሱ ያለ ታታሪ አሁን ማን ይሙት? ሌሊቱን ሙሉ በሰዓታት ሲደክሙ አድረው እዚህ ደግሞ ጸሎት ሲያደርጉ አርፍደው ደግሞ ስራ ይሰራሉ። አቤት ማን ነው አሁን ከመነኮሳቱ በጸጋ ቢባል በቅድስና እሶን የሚስተካከል? ኧረ ውሸት ውሸት!
እንደ ውዳሴ ከንቱ አይሆንብኝና አባቴ እንደው ለእሶ ውዳሴ ከንቱ የለውም። እሶ እዚህ ገዳም ከመጡ ጀምሮ የታመመው ድኖ የተኛው ተነስቶ ገዳማችን እንኳን የተዘራው ሁሉ አብቅሏል። ሰይጣን እንኳን በአቅሙ ሲያየዎት ይሸሻል፣ ሲያየዎት ይሸሻል። አባታችን እንደው ደፈርከኝ አይበሉኝና አንድ ነገር ላማክሮት ነው የመጣው። እንደው የልጅ መነኮሰ ምክር ነው ብለው አይናቁኝ። አባታችን ይህ ገዳማችን እንደሱ አይነት ሊቅ ይፈልጋል። የሚመሩትም የተማሩ አይደሉም፣ ብቁ አይደሉም። ስለዚህ እንኳን ለሀገር እንኳን ለዚህ ገዳም ለሀገር የሚበቁ አባት እንዴት እዚህ ተሰውረው ይቀመጣሉ? እሺ በሉኝ አባቴ። ብዙ ነገር ተምረዋል። ሊቁን፣ ዚቁን፣ አቋቋሙን፣ መልካ መልኩን ሁሉን ዘልቀውታል። በዓለሙም የዓለሙንም እውቀት ተራቀውበታል። ምን የሚቀርቦት አለ? ሊቅ እኮ ነዎት። ስለዚህ እሺ በሉኝና በእንደሱ አይነት ታታሪ አባት ገዳማችን ይመራ። እሺ በሉኝ የኔ አባት፣ እሺ በሉኝ። እኔም ሂጄ መነኮሳቱን አሰባስቤ ስራ ልስራ። እሶ እንዲሆኑ እሶ እንዲመሩ እኔም ለመነኮሳቱ ልንገርና እሶ ይሁኑ። ግድ የለም ባይመልሱልኝም አውቀዋለሁ። እሶ የጸጋ አባት ስለሆኑ አሁኑን እጀምራለሁ። አደራ አደራ አባቴ። እሺ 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 በሎት። እመብርሃን ታስቦት። እሺ በሎት።
ራማሳንዶራ ስልጣን አባ ስልጣን ነው። አባ አሁን እምቢ አይሉም። እመኑኝ፣ በስልጣን ነው የመጣሁባቸው። አባ ራማሳንዶራ እንጀራ ይሄ አሸንፈናል፣ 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 አሸንፈናል።
አሁን ነው መዋጋት፣ አሁን ነው መዋጋት፣ ማምለጥ የሚገባኝ። ውዳሴ ከንቱና ስልጣን ሲመጡብኝ ማረኝ፣ ማረኝ አምላኬ እግዚኦ ክርስቶስ። አሁን ለሰማሁት ለከንቱ መወድስ ጌታዬ፣ ጌታዬ በዚህ አትፈትነኝ፣ ስጋዬ አይችልም። ሰይጣንና ዓለም መነኩሴ አይሆኑም። መግነዝ ተገንዤ ቀድሜ የሞትኩት አንተን ለማግኘት ነው ዓለምን የናቅኩት። እናም ልለምንህ፣ እናም ልለምንህ ጌታዬ፣ ምስጋናን አብዛልኝ፣ አልውጣ ከእቅፍህ። ማረኝ፣ ማረኝ እያልኩ ልሙት ከዚህ ከደጃፍህ። ጌታዬ ሆይ
አባ እንዳይሰግዱ አባ ሰሩኝ፣ ታሰሩ። ቀጠለኝ አባ፣ ቀጠለኝ አባ፣ አባ እባክዎት አባ ቀጠሉኝ፣ ቀጠሉኝ፣ ቀጠሉኝ አባ እባካችሁ፣ እባካችሁ አትውሰዱኝ። መጣሁ አባ፣ አለቀውትም፣ አለቀውትም አባ፣ አለቀውትም አባ። ዋይ አባ፣ እሳት፣ እሳት፣ እሳት።
ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን። ሕያዋን በሆኑት እስከ ዘላለም ከኢየሱስ ጋር ሞተው